ግን እንዴት አየሻት ለሚ? አቤት ድካም ፊትሽ! ስማ የሌለ ማርያምን እኔ አሁን እየፈራው ነው። ማርያምን እንደ ቅድሙ ትወድቂያለሽ ብዬ። ነይ ውረጅ አሁን ተነሺ። ማርያምን እንሂድ። የት ደስ ይላል። ወደ መጣሽበት ነው። አሁን ሰው እኮ እየቀለለ ነው የሚሄደው። ጫካ ለሚ ተነሻ። እነ ነፂ እኮ ወርደዋል።
እኛም ይኛም ይኛም ተአርጼ ዘትም አንኳ አነ የደልኬሮ መቸቢያ ነው።
የማን ነው? የማኒ የማሩ ነው።
እኛ
ፈያና ፈያናማ ቀራ ፈያናማ ስለለ አንሰማይ ዜናሁት
ፈያና ፈያና ዮ ዘ ሰብ የገኘ ሰብ እምቢያም አልወድኩም አጤራሁም ጸሎት የሰክችን ነው የዚህ ቤተ ክርስቲያን
እሺ እሺ ለማሩ መታ አንዋጠማ
እንወጣ ኤታ
ድግማት
አይ ለሚ የወጣችበት ቤተክርስቲያን ላሳያችሁ። እዛ ጋር ይታያችኋል። ቤተክርስቲያን ዛፉ ሾታች ነው። እኛም
ፈያና አገባትም ጨኘትም ይጃሰላትም የት መስገድ
በሰላም ወለንጊበኒ በሰላም ያግባል አቦይ
የማሩኛ ጸሎት ሼክችን ነው።
ነሽ ነው ለሚ አይደሉ? ማርያም እግዚአብሔር ኃይል ይሁናቸው። እስኪ ጎትቱን። እኛ ስንት ሰው ነው ያመለጠን? በማርያም
ወገን ደራሽ ወገን ነው።
ወገን ነው። ኧረ ሴቶች
ወገን ደራሽ ወገን ነው። አንድ ለአንድ ሰው ነው ተሸከመው ስለ እግዚአብሔር።
አማኑኤል ቤተ ክርስቲያን ዳገት እየወጣ ነው። ሰው ታያችሁት? ሰግነት አማኑኤል ጎጎት። ወይኔ እኔ ሰው
ወገን ደራሽ ወገን ነው። ኧረ ድረሱልን። አንድ እግሬ አንዱ አንድ እግሬ አንዱ አንድ እጄ።
ለሚ ግን ጎበዝ ነሽ። ማምላክን ሌባ መርኮ እንደዚህ አይነት ዳገት አልወጣሽ።
ኧረ ዝም በይ በእናትሽ፣ ዝም በይ።
ዝም በይ ዝም። ወይኔ ወይኔ፣ እግዚአብሔር ኃይል ይሁንሽ እናቴ። አሚን በይ።
አሜን። ስመለስ እየተንከባለልኩ መሄድ አያስፈልገኝም።
እንዴ ከዛ በላይ ወጥተሻል ነበር እንዴ? እንትን ይሄ ምንድን ነው የሚባለው?
እዛን ቀን ለብሩ ስል ነው የወጣሁት። ለብሩ ስል
ለብሩ መች ተሰጠሽ ሲጀመር?
አሁን እኮ እኔ ቤተ ክርስቲያኑን ጫፍ ባየው ኖሮ ማለት ነው በቃ ወጣዋለሁ። ጫፉን አይታይም። ዛፎችን ቢያንስ ተስፋ አለኝ ደርሻለሁ ብዬ።
እኔን ወይኔ መብራን ጎጎት ይላቸዋል። ሰግነት ቅዱስ አማኑኤል ቤተክርስቲያን የተንቢ ወይም ለምለም ቲዩብ የታባሽ እሰይ።
ተውኝ ተውኝ ተውኝ፣ እኔ መጫወቻ ነው ተፈተንኩኝ። የልጅነት ጉልበት የተበዘበዘ።
በምን?
ለምን አልለብስም እኔ? ለምንስ ይቅርብኝ? የት?
ስንት ብር ነው?
ሌሞ ባናብሽኝ በዚህ ሟጫ አሽላም ልም ምነገፍርሽ።
ንገሪያቸው፣ ለምን ንገሪያቸው እንዴት አድካሚ እንደሆነ።
ይሄ አማኑኤል ሰግነት አማኑኤል ገዳም ነው። ይመረቃል። አጎቴን ነፍሱ ይማረው።
እዚህ ነው የተቀበረው።
አጎቴ ማሩ ደግሞ ይህንን የለፋለትን ቤተክርስቲያን ሳያየው በመሞቱ በጣም አዝኛለሁ።
በጣም ማርያም።
በእውነቱ ነው የምላችሁ፣ ለማየት ነው የመጣሁት። በጣም ልቤ ተሰብሯል። ብዙ ነገር አለ። ለዚህ ቤተክርስቲያን ብዙ መስዋዕት ከፍሏል። ከአዲስ አበባ እየተመላለሰ።
ስሙም ሁሌ ነው የሚጠራው።
ግን ይህንን መጨረሻው ሳያየው በመሞቱ ብቻ በጣም ልባችን ተሰብሯል። መላ ቤተሰብ ሳለ የጀግናው አጎቴን ቤተክርስቲያን ለማየት፣ የቅድመ አያቶቼን ርስት ለማየት ሰግነት ተጉዣለሁ።
የኛ ጀግና እንኳን ደህና መጣሽ የኔ ፍቅር። ስለመጣሽ ደግሞ በጣም ነው ደስ ያለኝ። ማምላክን ይዤሽ ስለመጣው በጣም ከምን
በእግዚአብሔር ልቀቅኝ።
በዚያ ንብረት። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። Wow፣ ደስ ትላላችሁ። በጉዞ ነው እ no አንሾው እንደዚህ ጀመር። እንግዲህ ውድ ተመልካቾቻችን እንደዚህ የምታዩዋት የሰግነት ቅዱስ አማኑኤል ቤተክርስቲያን እየተመረቀ፣ እነዚህ ደግሞ የሌማመር ልጆች ናቸው ማለት ነው።
ሰላም።
እንዴት ናችሁ? ሰላም ነው አለ። እንዴት ነህ? እግዚአብሔር
አልከፈልከን ተመስገን እንጂ ሌላ ብላለ